ዛሬ እና ሀይሚን ስራ እየተሽኮረመምሁ አይቼ መጥቻለሁ። ሀይሚ ቆንጆ ለማስተማርና ለመፈተን የሄደችበት መንገድ፣ የተጠቀመችበት ጥበብ የሚገርም ነው። አቤት የወንድ ልጅ ፈተና! ዛሬ ብሩኬ በከባዱ ነው የተፈተነው። እውነት ያልጠበቀው ነገር ስለሆነ በጣም ነው የደነገጠው። ነገር በተግባር ትላላችሁ። ሀይሚዬ ዛሬ ይሄን የሰራችበት ምክንያት የራሷ ምክንያት አለ። ምንድን ነው የሚለውን እኔ ያብራራላችኋለሁኝ። ከዚህ በፊት ካስታወሳችሁ ይህንን እራሱን ብሩኬ ዱባይ ላይ ሀይሚ ላይ ሰርቶት ነበረ። ሲቀጥል ብሩኬ አብረን እንኑር ሲል ሀይሚ ደግሞ አብረን እንደር አብረን እንደር ያለችበት ከ prank ኡ ባሻገር የራሷ ምክንያት አላት። መጨረሻ ላይ የተወሰነ ገረፍ ገረፍ አድርገው ነበረ። እኔ ደግሞ በግልጽ እነግራችኋለሁ። በመጀመሪያ ግን እንግዲህ ሀይሚዬ ብሩኬን ለምሳ ቤቷ ጠርታ የሰራችው ስራ ምንድን ነው? ቢጃማ በጣም ስስ ልብስ ለብሳ ብሩኬን የማማለል ስራና የመፈታተን ስራ ማለት እንደምታውቁት ታውቃላችሁ፣ ወንዶች ቶሎ ይፈተናሉ በስሜታቸው ወይንም በሴት ይሸነፋሉ። በቃ በምንም ሁኔታ ውስጥ ይሁን በምንም ሁኔታ ውስጥ በሴት በጣም ደካሞች ናቸው። እኔ ዛሬ ብሩኬን ሳላደንቀው አላልፍም። መኝታ ክፍሏ አልጋዋ ላይ ድረስ አስገብታ በጣም ስትፈታተነው ነበረ። ብሩኬ በጣም ደንግጦ የሆነ ከረር ያሉ ቃላቶችን ሲናገር ነበረ እና እዚህ ጋር ማለት የምፈልገው በመጀመሪያ ለብሩኬ በቃ አላቅም፣ እንደዚህ ያህል ስሜትን የምትቆጣጠር ከሆነ የዚህን ያህል ወንዶች ስሜታቸውን ቢቆጣጠሩ ምን ያህል ዓለም እንደምትቀየር አስባችሁታል ቤተሰብ? እና የሴትም ህይወት አይበላሽም ነበረ። እና እንግዲህ ሀይሚን በጣም ሲቆጣት ሁላ ነበረ። አንቺ አላማ ከሌለሽ እኔ አላማ አለኝ፣ በቃ ለምንድን ነው እንደዚህ የምታረጊው እያለ ሲቆጣት ነበረ። ሀይሚ ግን በደንብ ተውነዋለች። እውነት አጭር ልብስ ለብሶ ገላ አለ ከታች የሚያሳይ ከላይ የሆነ የተወሰነ part ጡታችሁ ምናምን የሚያሳይ ልብስ ለብሳችሁ ወንድ ልጅ አይደለም መፈታተን ቀርቶ normal እናንተ ሳትፈልጉ ራሱ ሊያስገድዳችሁ ይችላል። ገባችሁ አደለ? ብሩኬ ግን የግዱን እንዴትም ብሎ ስሜቱን ተቆጣጥሮ እንዲያውም ሀይሚን ሲቆጣ ሲያመነጫጭቃት ነበር። ለሌላ ጊዜ ብሩኬ የዚህን ያህል ጠንካራ ከሆነ maybe እንዲያው real ነው እንበልና prank ሳይሆን በ real ደረጃ ብንወስደው ራሱ ምንም ብደነግጥ ያው ለሀይሚ የምትወዳት የምታከብራት ከሆነ ማለት ነው ቀስ ብለህ አግባብተህ አባብለህ ነው መናገር ያለብህ። ማለት በትክክለኛ በ real ብትመጣ ኖሮ ስሜቷ ይጎዳ ነበረ። እስከ መቼ ብቻዬን ተኛሁኝ? አትወደኝም ወይ? እኔ እኮ ለአንተ ብዬ ነው እንደዚህ ያመርኩት እያለች በጣም ነበረ ስትፈታተነው የነበረው። የምር ቤተሰብ oh my God በጣም ጎበዝ ቆንጆ ተዋናይ ነሽ ብዬ ነው ማስበው ሀይምዬና ወንዶች በዚህ ስራዋ ማለት ነው ቤተሰብ። በነገራችን ላይ አጀንዳ እንዳታረጓት አደራችሁን። ምክንያቱም ገና ከአሁኑ ስድብ ተጀምሯል። እንዴት እንደዛ አይነት ነገር የሰይጣን ነገር ማለት ለማሳሳት ይሄን ሁሉ ነገር ታደርጋለች የሚባል አንዳንድ ነገሮችን እያየው ስለሆነ maybe እሷ የራሷ ምክንያት አላት። መጀመሪያ ላይ እንዳልኳችሁ መጨረሻ ላይ የተወሰነ ለመናገር ሞክራለች። ገባችሁ አይደለም? መጀመሪያም ያው የተወሰነ ነገሮችን አብራርታለች። Maybe የምትማሩበት ሰዎች ተማሩ። ሲቀጥል ደግሞ እንግዲህ አንዳንድ በስሜት የምትጓዙ ሰዎች ከኛ መማር አለባችሁ። ብሩኬን በጣም ስለምተማመንበት ነው እያለች ነበር። እሷ ራሱ እኮ ፈርታለች። መኝታ ክፍል ሆና ምናምን እየተናገረች ነበረ። ፈርቻለሁ እኔ ገና ርዕሱን ሳይ ማለት ነው በጣም ነው የደነገጥኩት። ወይኔ ብሩኬ አብረን እንኑር ሲል እንዴት ነው ሀይሚ ደግሞ ክብሬ ልስጥ የምትለው or ደግሞ እንዴት ቢሆኖ ነው ምናምን እያልኩ ነበረ። ውስጥ ስገባ ቤተሰብ እየተሽኮረመምኩም ቢሆን ቪዲዮን አይቼዋለሁኝ። ብሩኬ አብረን እንኖር ብሎ የሰራው prank ላይ ቤተሰብ በጣም ብዙ ሰዎች ለምንድን ነው የምትዋሹት? ለምን ተዋሹን አላችሁ? ሲጀመር እኮ አብራችሁ ነው የምትኖሩት ያሉ በጣም በ comment ም አንዳንድ ሰዎች ሲናገሩ ነበር አደለ? ሀይሚ ያን ነገር ያደረገችው መኝታ ክፍል ድረስ ብሩኬን ጎትታ ያስገባችው ይህን አይነት ልብስ እንድለብስ የሆነበት መንገድ ለዛን ለእናንተ መልስ ለመስጠት ነው። የምሬን ነው የምላችሁኝና ብሩኬ እያለ ነበረ። በነገራችን ላይ ከዚህ prank እኛ ብቻ ሳንሆን የምንማረው ሀይሚ ራሱን ብሩኬ በተናገራቸው ነገሮች አንቺን መማር ትችያለሽ። ለሰው ደስታ ብዬ እኔ ምንም ነገር አላደርግም እያለች ነበረ። ገባሽ? አትወደኝም እያለች ስትፈታተነው አላቅም። አንቺ ማድረግ ከፈለግሽ ለምን ከኔ ጋር በቃ ፍላጎትሽ ከሆነ አላማሽን መርሳት አላማሽን መተው ከሆነ ፍላጎትሽ ከኔ ጋር ማድረግ አትችይም፣ ምክንያቱም እኔ ራሴ አላማ አለኝ እያለ ነበረ። በእርግጥ አስባችሁታል። ለጊዜያዊ ስሜት ብላችሁ በጣም ረጅም ጉዞ የምትጓዙ ሰዎች፣ የምትከባበሩ፣ የምትዋደዱ ሰዎች በአጭር መቀራረት ማለት በቃ እዚህ ነገር ውስጥ ከገባችሁ በትዳር ምናምን ሳትጣመሩ ክብር የሚባል ነገር ይጠፋል። ትናናቃላችሁ፣ ትተዋወቃላችሁ፣ ትናናቃላችሁ። በእርግጥ ሁሉም ሰው አንድ ነው ለማለት ይከብደኛል፣ ግን የምሬ ነው። እንደዚህ እንደተዋደዳችሁ እንደተከባበራችሁ ረጅም ጉዞ ብትጓዝ ነው እኔ ደስ የሚለኝ። ሲቀጥል ብሩኬ በጣም ያላሰበው ነገር ስለሆነ እያመነጫጭቃት ነው። እኔ ራሱ እንዴት እንደደነገጡ ሀይሚን ሲያመነጫጭቃት፣ ሀይሚ ደግሞ የሆነ ቅልስልስ የምትለው ነገር ልክ እንደለበሰችው ብጃማ ማለት ነው ቅልስልስ እያለች ብሩኬ ልብ ውስጥ or ደግሞ ብሩኬን ለማሳሳት የተጠቀመችበት መንገድ ረቂቅ ነበረ እና ግን ስለምተማመንበት ነው ብላ መጀመሪያም ተናግራለች። ያስተምራል። ሲቀጥል እንግዲህ ያው ሀይሚ ሰሞኑን አጀንዳ እንዳታረጓት አደራችሁኝ። እኔ በጣም ነው የፈራሁላትኝና በእርግጥ ሀይሚና ብሩኬ እንደዚህ አይነት ስራዎችን ባሰሩ እኔ እንደኔ እንዳንድ የምወዳቸው ሰው እኔ ደስ ይለኛል። በተለይ ደግሞ ወራቱ እንደምታውቁት ጾም ሰዓት ላይ ነን። ሁለታቸውም ደግሞ ክርስቲያኖች ናቸው፣ ኦርቶዶክስ ናቸው። ሲቀጥል ደግሞ ሰዎች አጀንዳ ያደርጋችኋል። የምር ነው የምላችሁ። አሁን እንደውም ስድብ ተጀምሯል ቤተሰብ በሀይሚ ላይ ማለት ነው። እንዴት ነው እንደዚህ የምታደርገው ምናምን የሚባል ነገር አለ። እሷ በክፉ አስበው አይደለም። አንደኛ ያው ላላችኋት ነገር አብራችሁ እየኖራችሁ ለምን ተዋሻላችሁ ብላችኋታል። ብዙ ሰዎች ብለዋታል። ሀይሚንም ብሩኬንም፣ ሀይሚና ብሩኬ አንድ ቤት። በእርግጥ ከዚህ በፊት የሆነ ሰው የሆነ ሰው ነው social media ላይ መጥቶ የተናገረው፣ ገባችሁ? ስማቸው የጠፋው። ከዛ ያንን የሰሙ ሰዎች ናቸው። አሁንም ደግሞ ሀይሚና ብሩኬ አንድ ቤት እየኖሩ ለምን ይዋሹናል ለሚለው መልስ እየሰጠች ነው። ገባችሁ? መኝታ ክፍሉ ራሱ የብሩኬ ሌላ ነው፣ የሀይሚ ሌላ ነው። አያችሁት አይደለ? የብሩኬ መኝታ ክፍል ታውቁታላችሁ መቼም ቲክቶክ ላይ ምናምን live ሲገባ ማለት ነው። የሀይሚ መኝታ ቤት ደግሞ ይሄው ዛሬ መጥቶላችኋል፣ አይታችሁታል። እና ለዛ ለዛ መልስ ለመስጠት ነው። ብሩኬ ግን በቃ በጣም ጎበዝ ነው ማለት እንዴት ብዬ እስከምጠይቅ ጥያቄ ለራሴ ጥያቄ እስከሚሆንብኝ ኢትዮጵያ ላይ እኮ በአሁኑ ሰዓት ማለት ነው ባስ ላይ ባቡር ላይ መሄድ ራሱ ይከብዳችኋል። የምር ነው። በግፊያ ሰበብ የሚያደርጉትን ነገር እናንተ አታውቁም። እና ያ ነገር በሞላበት በእርግጥ ሰውን በስሜቱ መክሬ ዘክሬ መልሰዋለሁ ማለት አይቻልም። የሰው ልጅ አላማ ካለው፣ የራሱ ጉዞ ረጅም ጉዞ መጓዝ ከፈለገ or ደግሞ በሃይማኖቱ ጠንካራ፣ የማንም ሃይማኖት ተከታይ ትሆናላችሁ፣ ግን በሃይማኖታችሁ ጎበዝ፣ ጠንካራ፣ ፈጣሪያችሁን የምትፈሩ ከሆነ እንጂ የሰው ልጅ የሆነ ጭንቅላት ውስጥ የሆነ ነገር ካለ ማድረግ ከፈለገ ሰው መክሮ ሊያድነው ወይንም ሊመልሰው አይችልም። ሀይሚ እንዲያውም ያው ተማሩበት እያለች ነበረ እና ከትምህርቱ ባሻገር እኔ በጣም የፈራሁት ሀይሚዬ አንቺ ላይ እንዳይወርዱብሽ ስለፈለግኩኝ ነው። ለሌላ ጊዜያችሁ እንደዚ አይነት ስራዎችን አትስሯቸው። በቃ እናንተ እኮ በጣም ውብዳችሁ በሌላ ነገር ምናምን ቤታችሁ ፏፍሽ ብላችሁ ስትመጡ ደስ ብሎ ነው ማለት ሁሉም ሰው አይረዳችሁም። አሁን ለምሳሌ እኔ እንደተረዳኋችሁ እና ሌሎች ሰዎች ደግሞ አሉ የማይረዷችሁ፣ ገባችሁ? ለዛ ነው የእናንተን የሆነ ነገር ክፉ ነገር ሲናገሯችሁ መስማት ማየት ስለማልፈልግ ነው እኔ ይሄን መልእክት የማስተላልፈው ማለት ነው። እና anyways ብሩኬን ሳላደንቀው አላልፍም። ለሌላ ጊዜ ደግሞ እንደው ሀይሚ የምሯን እንኳን እንደዚህ ብትል እንደዚህ ብታረግ ብለህ አስብና አቃለውኝ መጀመሪያ ተነጋግራችሁ አስባችሁበት ነው እዚህ ደረጃ የደረሳችሁት። አሁንም ቀጣይም የብሩኬ ሀሳብ ይገባኛል። ግን ሀይሚን አላደል በጥበብ በፍቅር ሰውን ማሸነፍ የምትችሉት በፍቅርና በጥበብ ብቻና ብቻ ነው። ገባችሁ? እና ከማመነጫጨቅ በእርግጥ ደንግጦ ነው ለብሩኬ መፍረድ አይቻልም። ግን አለ አይደለ ሀይሚ ጊዜያችን አይደለም፣ ቆይ ተረጋጊ ማለት የሰው ልጅ ብቻዬን እስከ መቼ ያለች እኮ ሀይሚ ራሱ እስከ መቼ እያለች ነበር። እና ሀይሚ ቆንጆ ትወናውን በደንብ ተውነሸዋል። ያው ፈጣሪ እንግዲህ ከአንዳንድ አፎች ፈጣሪ ጠብቅሽ ከማለት ውጭ ሌላ ምንም ልረዳሽ ልልሽ አልችልም። Anyways የተማራችሁበት ተምራችሁበታል። የደበራችሁም ሰዎች ደግሞ እንግዲህ ተማሩበት። ሌላ ምንም አልላችሁም።